በሐዘን፣ በትካዜ፣ በድብርትና በጭንቀት የተሞላ ሲመስልህ ለእነዚህ አሉታዊ ስሜቶች የምትደገፈው ሰው የምትፈልግ ከሆነ አደጋ ላይ ነህ። ችግሩ ማንም ሰው ሁል ጊዜ ሊኖር አይችልም እና ከዚህ በተጨማሪ እንደ አንድ አዋቂ ሰው ስሜቶችን ለመቆጣጠር ኃላፊነት የሚወስድልህ ሰው መመኘት የለብህም። በተጨማሪም የትኛውም አጋርህ ፍጹም አይሆንም ወይም በትክክል የምትፈልገውን ማወቅ አይችልም ወይም በልክ ልትሰፋው አትችልም። ለደስተኝነትህ ጥገኝነት ከተሰማህና ለመላቀቅ የምትሻ ከሆነ ለስሜቶችህ ጌታ፣ ለደስታ ባለቤት እንድትሆንና ኃላፊነት እንድትወስድ የሚያግዙ መንገዶች አሉ። ሁሉንም እንቁላሎችን ሌላ ሰው ቅርጫት ውስጥ አታስቀምጥ። ድንገት ተነስተህ እንቁላሎችን በሙሉ ወደ ሌላ ሰው ቅርጫት ውስጥ ልታስገባ ትፈልጋለህ ወይም ትችላለህ። እንቁላሎች ስሜቶች ናቸው። ሌላ ሰው እንዲታቀፍልህ፣ እንዲሸከምልህና እንዳይሰበሩ እንዲጠብቅልህ ትሻለህ። ከባልደረባ ወይም ከትዳር አጋር የምትጠብቀው ብዙ ነገር ነው። ለምሳሌ ትኩረት ማግኘት፣ ቶሎ እንዲረዱህ፣ እንዲያሞካሹህ፣ እንዲያደንቁህና እንዲወዱህ ትፈልጋለህ። ወዳጆችህ ላይ የጣልካቸው የፍላጎት ዝርዝሮች ወይም እንቁላሎችህ ይበዛሉ እና አጋርህ እንቁላሎችን መንከባከብ ይከብደዋል። እናም አንዳንዶቹ በቀላሉ ይሰበራሉ፣ አንተም ታዝናለህ። አንድ ሰው ላይ የጣልከው ኃላፊነት አንድ ሙሉ መንደር መስጠት ከሚችለው በላይ ይሆናል። ፍቅር ስጠኝ፣ ማንነት ስጠኝ፣ ብርታት ስጠኝ፣ መነሳሳት ስጠኝ፣ ሁሉንም በአንድነት ስጠኝ እያልክ አጋርህን ታስጨንቃለህ። ለስሜቶችህ ኃላፊነት ከመውሰድ ይልቅ ሌሎች ደስተኛ እንዲያደርጉ ትጠብቃለህ። እርግጥ ነው ጤናማ ግንኙነት በእያንዳንዱ ሰው እርካታና አብሮነት መደሰት ላይ ጥገኛ ነው። ሆኖም ምሉ የሆነ ስሜት እንዲሰማህ የሚያደርጉህን ነገሮች የማስተዋል ኃላፊነት አለብህ። ደስተኛ የሚያደርግሽን ሰው ለማግኘት አትሞክሪ። ብዙውን ጊዜ በማህበራዊ ሚዲያዎች ውስጥ የተንሰራፉ ጥቅሶች አሉ። ከእነዚህ ጥቅሶች መካከል ደስ የሚያሰኘውን ሰው ያግኙ የሚል አለበት። አንቺን ለማስደሰት ሌላ ሰው መፈለግ አያስፈልግሽም። መጀመሪያ በራስሽ ረክተሽ መኖር አለብሽ እና ከዚያ በኋላ ብቻ ይህንን ደስታ የምታካፊው መፈለግ አለብሽ። ከሌላ ሰው ለማግኘት ብቻ አትጓጉ። ደስተኛ መሆን ከአእምሮ ሁኔታና ከአንተ የሚጀምር ነው። ማንም ሰው ለአንተ ደስታ የመፍጠር ዕዳ እንደሌለበት ስታውቅ ራስህን ደስተኛ ለማድረግ መጣር ትጀምራለህ። ይህን ማድረግ ደግሞ በጣም ቀላል ነው። ምክንያቱም ደስታ ቀድሞውኑ በአንተ ውስጥ ያለ ስለሆነ ማድረግ ያለብህ ነገር በጥልቀት ያለውን ወደ ላይ ማምጣት ብቻ ነው። በራስህ ባለ ነገርና በማንነትህ መደሰትን ተማር። ይህ በጣም አስፈላጊ ነው፣ ምክንያቱም አንተ ብቻህን ሙሉ ነህ። ከአንተ ጋር ያሉ ሰዎች ወይም ያለበት ሁኔታ ብቻ ደስታህን አይወስንም። ስለ ሁኔታዎቹ የምትሰጣቸው ምላሾችና የምታስብበት፣ የምትገነዘብበትና የምትረዳበትን መንገድ ነው እንጂ። ሌሎች ሰዎች፣ ቦታ ወይም ጊዜ ለስሜቶችህ ተጠያቂ አይደሉም፣ ወይም ስለ ራስህ ያለን አመለካከት መቀየር አይችሉም። እነሱን ተጠያቂ ልታደርጋቸው ወይም ይህን እንዲያስተካክሉልህ መጠበቅ አትችልም። ግን ስሜትህን እነዚህ ሁነቶችና ሌሎች ሰዎች እንዲያስተካክሉልህ ከጠበቅክ በሕይወት ውስጥ ደስታና እርካታ አይሰማህም። ውስጣዊ እይታሽን አዳብሪ። በራስሽ ውስጥ ደስታን ለማግኘት የመጀመሪያው እርምጃ ውስጣዊ እይታ ነው። አሁን ባለሽበት ሁኔታ ደስተኛ ካልሆንሽ ምንም ይሁን ምን መጀመሪያ ሰውን ወይም ሌላን ነገር ከመውቀስ ይልቅ የራስሽን ደስታ ለማግኘት የምትወስጂውን እርምጃ ማየት አለብሽ። ይህ አመለካከት የአንቺ ብቻ አይደለም፣ የሰው ተፈጥሮ ነው። በመጀመሪያ ለደስታሽ ሌላ ሰው ተጠያቂ እንደሆነ የሚሰማሽ ለምን እንደሆነ ግምት ውስጥ ማስገባት አለብሽ። ከዚያም ይህ ተስፋ ከየት እንደመጣ ለማሰብ ሞክሪ። ይህን ባሰብሽ መጠን ስሜትሽን በሰው ላይ መጣልሽ ምን ያህል የተሳሳተ የአስተሳሰብ ሂደት እንደሆነ የበለጠ ትገነዘቢያለሽ። ለምንድን ነው ሌላ ሰው በሕይወትሽ ደስተኛ እንድትሆኝና እንዳትሆኚ ለማድረግ እንዲችል የፈቀድሽው? ራስሽን መጠየቅ አለብሽ። ራስን ተጠያቂ ከማድረግ መቆጠብ የሰው ተፈጥሮ ነው። ወደ ሌላ ሰው ጣት መቀሰር ግን በጣም ቀላል ነው። በእውነቱ ደስታን የሚሰጥሽ ምን እንደሆነ ታውቂያለሽ? የራስሽን ደስታ ለማዳበር ውሳኔዎችንና ምርጫዎችን በንቃት እየወሰድሽ ነው? ለሁለቱም ጥያቄዎች መልስሽ አላውቅም አይደለም ከሆነ በሕይወትሽ ውስጥ ስለሚፈጠር ብስጭት ሰበቡን ወደ አጋርሽ ወይም ወደ ስራሽ መምራት የለብሽም። ምክንያቱም ራስሽ የሚያስደስትሽን ሳታውቂና ደስታሽን ለማዳበር ምን ማድረግ እንዳለብሽ ሳይገባሽ እንዴት ሌሎች እንዲያውቁልሽና እንዲወስኑልሽ ትፈልጊያለሽ? ሙሉ ሰው ሁን።
በራስህ ውስጥ ደስተኛ ለመሆን የሚቀጥለው እርምጃ ሙሉ ሰው መሆን ነው። ይህንን ለማድረግ የራስን የግል ተስፋዎች እና ህልሞች ምን እንደሆኑ ማወቅና ከዚያ ለእነሱ ቅድሚያ መስጠትን መጀመር ያስፈልግሃል። ምን ያስደስትሃል? ምንድን ነው የምትወደው? በህይወት ውስጥ ማድረግ የምትችለው ነገር ቢኖር ምን ይሆን ነበር? እና ነገ ብትሞትስ ባለመሞከርህ ወይም ባለማሳካትህ የምትቆጭበት ምንድን ነው? ማን እንደሆንክና በህይወት ውስጥ ምን እንደምትፈልግ ማወቅ አለብህ። መልስ ከሌለህ ቢያንስ ይህንን ለማወቅና ለማግኘት ጉዞ መጀመር ይገባሃል። የግድ ስራህን መተው ወይም አዲስ ግንኙነት መጀመር አያስፈልግህም። የእውቀት አድማስህን አስፋ። ግቦችና ምኞቶችን ዘርዝር። ደስተኛ በሚያደርጉ ልምምዶች ሕይወትህን ሙላ። የበለጠ ራስህን ተመልከት። ራስህን ለማግኘትና ለመረዳት ሞክር። ጤንነትና ደህንነት ላይ አተኩር። የምትፈልገውን በቀጥታ ተናገር። ጓደኞችህ፣ የትዳር አጋርህ ወይም ባልደረባህ አእምሮህን እንዲያነብልህ መጠበቅ የለብህም። ብዙውን ጊዜ የምትፈልገውን ወይም የሚሰማህን በቀጥታ የማትገልጽ ከሆነና ስለ አሉታዊ ስሜት የምትወቅሳቸው ከሆነ፣ የምትፈልገውን ከመናገር የማትፈልጋቸውን ነገሮች ወይም የተሳሳቱባቸውን መንገዶች ሁሉ የምትነግራቸው ከሆነ እንዴት እንደሚረዱህና እንደሚረዱህ ማወቅ አይችሉም። ይልቁንም ከመተቸት ወይም ከማጉረምረም ይልቅ ግልጽ በመሆን የምትፈልገውን ብታሳውቅ ከአጋርህ ፍጹም የተለየ ምላሽ እንድታገኝ ያግዝሃል። የፍረጃ መግለጫዎችን ከመጠቀም ተቆጠቢ። ጥቁር ወይም ነጭ ብለሽ አጋርሽን መፈረጅ ማቆም ይኖርብሻል። ሁል ጊዜ አይረዳኝም ወይም ፈጽሞ ብርታት አይሰጠኝም አትበይ። በየዕለቱ የሚያደርግልሽን ትልቅ መልካም ነገር ከማየት ይልቅ ጉድለቱን እንድታይ ያስገድድሻል። በየማለዳው ስለሚሰጥሽ ሞቅ ያለ ሽኝት ወይም ወደ ቤት ስትመለሽ ያደረገልሽን የተወሰኑ ነገሮች ሳታደንቂ ልትዘነጊ ትችያለሽ።